አቡነ ሚሪኤል ለጉብኝትና ለመጓጓዣ የተሰጣቸውን አበል ለሌላ ጉዳይ ማለትም ለበጎ ተግባር ያውሉት እንጂ ጉብኝት ከማድረግ አልተገቱም። የዴ ሰበካ ለወሬ የሚበቃ ሜዳማ ስፍራ የሌለው፣ መንገድ ያልተሰራለት ተራራማ አገር በመሆኑ ለጉዞ ፈጽሞ የማይመች ነበር። ሆኖም ሳለ አቡነ ሚሪኤል በሰበካው ውስጥ በየጊዜው መጎብኘት የሚገባቸው 33 ደብሮች፣ 41 ምክትል ሰበካዎችና 285 የጸሎት ቤቶች ነበሩ። በቅርብ ያሉትን በእግር፣ በሩቅ ያሉትንና ጋሪ የሚያስገቡትን በጋሪ እና በተራራማ ስፍራ ላይ ያሉትን በአህያ እየተጓዙ ይጎበኛቸው ነበር። አመቺ በሚሆንበት ጊዜ ማድማዜልና ማዳም ማሏር ያጅቧቸዋል። አመቺ በማይሆንበት ጊዜ ግን ብቻቸውን ይጓዛሉ። አንድ ቀን አህያቸውን አስጭነው ጥንታዊና የሃይማኖት መናኸሪያ ወደ ሆነው ሴኔዝ ከተማ ጉዞ ተነሱ። ኪሳቸው ተራቁቶ ኖሮ ባዶ እጃቸውን ነው የተጓዙት። ከዚያ ሲደርሱ የሴኔዝ ከንቲባ እስከ ከተማ መግቢያው ድረስ ወጥቶ ተቀበላቸው። በአህያ ተጉዞ መምጣታቸውን ሲያይ ሀፍረት ተሰማው። ከአህያቸው ሲወርዱ ያዩአቸው የከተማው ነዋሪዎችም ይሳለቁባቸው ጀመር። አቡነ ሚሪኤል ግን በአህያ በመጓዛቸው አላፈሩበትም። እንዲያውም በዚያ ወቅት የተናገሩት ቃል የሚረሳ አይደለም። ሙሴ ከንቲባ፣ እናንተ የተከበራችሁ የከተማው ነዋሪዎች አሉ አቡነ ሚሪኤል። በዚያ ያሉት ሁሉ በዓይናቸው እየቃኙ በአህያ ተጉዤ በመምጣቴ በጣም እንደተገረማችሁ ገብቶኛል። ጌታችን ኢየሱስ ክርስቶስ በአህያ እንደተጓዘ አስታወሳችሁ? እኔም እንደርሱ እንዳደርግ ነው በአህያ መጓዜ። እንደ ትዕቢተኛ ቆጥራችሁኝ ይሆናል። ነገር ግን ሁኔታው አስገድዶኝ እንጂ በትዕቢት መንፈስ ተነሳስቼ ያደረግኩት አለመሆኑን ላረጋግጥላችሁ እወዳለሁ። አባባላቸው የተለምዶ ነበር። ጉብኝት በሚያደርጉበት ጊዜ በመስክ ፈንታ ከሰዎች ጋር መጨዋወት ይመርጡ ነበር። ጨዋታም በቀላሉ ይመጣላቸዋል። ከአንድ ወረዳ ሕዝብ ጋር ተገናኝተው በሚነጋገሩበት ጊዜ በሌላ ወረዳ ከተደረገው አንስተው ያወጉ ነበር። ለምሳሌ ለችግረኞች ደንታ በሌላቸው ሰዎች መካከል ሲገኙ እንዲህ ይሏቸዋል። የብሪያንሶን ሕዝቦችን ተመልከቱ። የራሳቸውን ሳር ከማጨዳቸው በፊት የሞት ልጆችን፣ ባል አልባ የሆኑ ሴቶችና የጎስቋሎችን ሳር 3 ቀን አስቀድመው ያጭዱላቸዋል። ያለ አንዳች ክፍያ መኖሪያ ቤታቸው ያደርሱላቸዋል። ብሪያንሶ እግዚአብሔር የባረከው አገር ነው። ባለፉት 100 ዓመታት በዚህ አገር ውስጥ አንድ ሰው እንኳን በግፍ ተገደለ ሲባል ተሰምቶ አይታወቅም። ለትርፍና ለግል ጥቅም ብቻ በሚሯሯጡ ሰዎች መሃል ሲገኙ እንዲህ ይሏቸዋል። ስለ አንብረ አካባቢ ነዋሪዎች ላውራላችሁ። በዚያ አካባቢ አባወራ የሆነ ሰው ብቸኛ የሚሆንበት ጊዜ አለ። ለምሳሌ ወንድ ልጁ ለብሔራዊ ውትድርና አገልግሎት ይመለመላል፣ ወይም ሴት ልጆቹ ከተማውን ለማገልገል ይመረጣሉ፣ ወይም ደግሞ አባወራው ታሞ ድኩም ሆኖ አዝመራውን ለመሰብሰብ ሳይችል ይቀራል። እንዲህ ያለ ሁኔታ በሚፈጠርበት ጊዜ የአካባቢው ካህን በዕለተ እሁድ እንዲጸልዩለት ምዕመናንን ይማጸናል። ከቅዳሴ በኋላም የአካባቢው ነዋሪ በሙሉ ወንዶች፣ ሴቶች፣ ሕፃናት እንኳን ሳይቀሩ ወደ አባወራው ማሳ ወጥተው በወቅቱ መኸሩን አጭደው ወቅተው ይሰበስቡለታል። እህሉንና ገለባውን ተሸክመው ይወስዱለታል። እህሉንም ጎተራ ውስጥ ይጨምሩለታል። በውርስ በገንዘብና በንብረት ሳቢያ የተጣሉ ቤተሰቦች ሲያጋጥሟቸው እንዲህ ይሏቸዋል። በዶቭሊን ተራራ ስለሚኖሩ ሰዎች ብነግራችሁ ምናልባት አታምኑኝ ይሆናል። የዴ ቮሊኒ አካባቢ ያልተገራ አገር በመሆኑ ድምፀ መልካሟ ወፍ ናይቲንጌል በ50 ዓመታት ውስጥ አንድ ጊዜ እንኳን ብቅ ብላ ስትዘፍን አትሰማም። ታዲያ በዚህ ሀገር አንድ አባት በሞት ሲለይ ከወራሾቹ መካከል ወንዶቹ የአባታቸውን ንብረት ለእህቶቻቸው ትተውላቸው ስራ ፍለጋ ወደ ሌላ ሀገር ይሰደዳሉ። ይህንን የሚያደርጉት ለእህቶቻቸው አዛኞች በመሆናቸውና ጥሩ ጥሩ ባል እንዲመጣላቸው በማሰብ ነው። ጉልበታቸውንና ንብረታቸውን በፍርድ ቤት ክርክር የሚጨርሱትን ባላገሮች ሲያገኟቸው እንዲህ ይሏቸዋል። ለምን አታስተውሉም? በኬራ ሸለቆ የሚኖሩ ባላገሮች አብነት ሊሆናችሁ ይችላሉ። 3000 የሚሆኑት የኬራ ሸለቆ ነዋሪዎች ራሳቸውን ችለው ይተዳደራሉ እንጂ ለሙግት አደባባይ አይወጡም። ዳኛም ሆነ ሕግ አስከባሪ አያሻቸውም። ማንኛውም የአስተዳደር ስራ የሚሰራላቸው ከንቲባቸው ነው። የጉምሩክ ቀረጥ ይወስንላቸዋል። የገቢ ቀረጥም በትክክል ይወስንላቸዋል። የዳኝነትም አበል ሳያስከፍላቸው ይዳኛቸዋል። አንዳንዶቹም ዋጋ ሳይጠይቅ ውርስ የሚያከፋፍለውም እሱ ነው። ለነዋሪዎቹም ደግ ስለሆነ እነሱም ይታዘዙታል።
የአስተማሪ እጥረት ባለበት ቀበሌ ሲገኙ አሁንም የኬራን አገር ነዋሪዎች በምሳሌነት በመጥቀስ እንዲህ ይላሉ። የኬራ ነዋሪዎች ምን እንደሚያደርጉ ልንገራችሁ። በዚህ ሀገር ከ12 እስከ 15 በሚደርሱ ጎጆዎች በአንድ አነስተኛ ቀበሌ የሚኖሩ አርሶ አደሮች አስተማሪ ለመቅጠር አቅም የላቸውም። ስለዚህም በርከት ያሉ ቀበሌዎች በአንድነት ተባብረው አስተማሪ ይቀጥራሉ። አስተማሪዎቹም ከአንዱ ቀበሌ ወደ ሌላው ቀበሌ እየተዘዋወሩ ያስተምራሉ። አንደኛው ዘንድ 7 ቀን፣ ሌላኛው ዘንድ 10 ቀን እያስተማሩ እንዲሁ እንዲያ እያሉ ቀበሌዎቹን በሙሉ በየተራቸው ያዳርሷቸዋል። አስተማሪዎቹም በየገበያው ይታያሉ። በአንድ ገበያ ውስጥ እኔ ራሴ አይቻቸዋለሁ። ምልክት አለባቸው። በባርኔጣቸው ላይ ከላባ የተበጀ ብዕር ይሰካሉ። ንባብ ብቻ የሚያስተምሩት አንድ ብዕር ይሰካሉ። ንባብና ስሌት የሚያስተምሩት ሁለት ብዕር ይሰካሉ። ንባብ፣ ስሌትና የላቲን ቋንቋ የሚያስተምሩት ደግሞ ሶስት ብዕር ይሰካሉ። እነሱ የሚጠሉት አንድ ነገር ብቻ አለ፣ መሀይምነት። እናንተም እንደ ኬራ አገር ሰዎች አድርጉ። አቡነ ሚራኤል ከላይ ባለው መልክ አብነት የሚሆን ነገር እየጠቃቀሱ ይመክራሉ እንጂ ጥሬ ስብከት እጅግም አይሰብኩም። አብነት የሚሆን ነገር ከሌላቸው አጠር ያለ ምሳሌ ፈጥረው እንደ ኢየሱስ ክርስቶስ በምሳሌ ያወጉ ነበር። በልበ ሙሉነት ስለሚናገሩም አድማጮቻቸውን ማሳመን አይቸግራቸውም ነበር።
አነጋገራቸው ደስ ይላል። አጥንት ዘልቆ የሚገባ በመሆኑ የሰውን መንፈስ ይስባል። አቡነ ሚራኤል ራሳቸውን ዝቅ አድርገው ያያሉ። ራሳቸውን ከእህታቸውና ከቤት ሰራተኛቸው ደረጃ ይመድባሉ እንጂ የበላያቸው ለመምሰል አይከጅሉም። ሲስቁም እንደ ታዳጊ ሕፃን ይፍለቀለቃሉ። አቡነ ሚራኤል ራሳቸውን ዝቅ አድርገው ቢያዩም ሰራተኛቸው ማዳም ማሏር ታላቅነቶ ብላ የምትጠራበት ጊዜ ነበራት። አንድ ቀን ከምቹ ወንበራቸው ተነስተው መጽሐፍ ለማውረድ ወደ መጽሐፍ መደርደሪያው ሄድ አሉ። አጭር ስለሆኑ በላይኛው ረድፍ የነበረውን መጽሐፍ ማውረድ ተሳናቸውና ወደ ሰራተኛቸው ዞር ብለው በራሳቸው ላይ እየቀለዱ ማዳም ማሏር አሏት። እስቲ ወንበር አቅርቢልኝ ማዳም ማሏር። ታላቅነታቸው የላይኛው ረድፍን ለመድረስ አልቻሉም። ማዳም ላኮንቴ ደሎ የተባለች የሩቅ ዘመድ ነበረቻቸው አቡኑ። ይቺ ሴትየው ከአቡኑ ጋር በተገናኘች ቁጥር ስለ ልጆቿ ሳታወራላቸው አታልፍም። ልጆቿ ሶስት ናቸው። ሴትየዋ ብዙ ዘመዶች አሏት፣ የገረጀፉና ሞታቸውን የሚጠባበቁ። እነዚህ ሰዎች በሞት ሲለዩ ሶስት ልጆቿ የውርስ መብት ነበራቸው። ሁለተኛው ካጎቱ የመሳፍንት ማዕረግ ለመውረስ እንዲሁም ታላቅየው የመኮንንነት ማዕረግ ከአያቱ ለመውረስ ታጭተው ነበር። ሴትየዋ ስለ ልጆቿ የወደፊት ዕድል በኩራት መንፈስ ስታወራላቸው አቡኑ ሳይሰለቻቸው በዝምታ ያዳምጧት ነበር። አንድ ቀን እንደተለመደው ስለዚህ ጉዳይ አውርታ ስትጨርስ አቡኑ የሰሙትን ሁሉ በሀሳባቸው ሲያወጡና ሲያወርዱ ልብ አለቻቸውና ስለምንድን ነው የሚያስቡት ስትል ጠየቀቻቸው። አንድ ነገር ትዝ ብሎኝ አሏት። ማለቴ አንድ አባባል በመጽሐፈ አውጉስጢኖስ ላይ ያለ ይመስለኛል። ቃሉም እንዲህ የሚል ነው፣ አውራሽህ ባልሆነው በሱ ላይ ተስፋህን ጣል። በሌላ ጊዜ ደግሞ የባላባቶች ወገን የነበረ አንድ ጨዋ ሰው መሞቱን ሰሙ። ማለቂያ የሌላቸው የማዕረግ ስሞች በ100 ገጽ ወረቀት ሰፍረው አዩና በመገረም ይህንን ሁሉ የማዕረግ ስም በሟች ላይ መከመር መቃብሩም ችሎ አይሸከመውም አሉ። አቡነ ሚራኤል የአነጋገር ተሰጥኦ ስለነበራቸው ብዙ ጊዜ ስውር መልእክት ያለው ቃል ጣል ያደርጉ ነበር። አንድ ሰሞን በጾም ወራት አንድ ወጣት ካህን ወደ ደይ ከተማ መጥቶ በካቴድራል ውስጥ ሰበከ። በመጠኑም ቢሆን የስብከት ችሎታ ነበረው። የዛን ቀን ስብከቱ በለጋስነት አርዕስት ነገር ያተኮረ ነበር። ገሃነመ እሳት ምን ያህል አስከፊ ቦታ መሆኑን፣ መንግስተ ሰማያት ደግሞ ምን ያክል ምቹ ቦታ መሆኑን ገለጸና ሀብታሞች ከገሃነመ እሳት ስቃይ እንዲድኑና መንግስተ ሰማያትን እንዲወርሱ እጃቸውን ፈታ አድርገው ችግረኞችን እንዲረዱ አሳሰባቸው። ከምዕመናኑ መካከል ቀደም ብሎ አራጣ አበዳሪ ነጋዴ ነበር። መናኛ ጨርቅ፣ የሱፍ ጨርቅ እንዲሁም ለስፌት የሚያገለግል ክር ከፋብሪካ አሰርቶ በማውጣትና በመሸጥ 2 ሚሊዮን ፍራንክ ያካበተና ስሙም ጌብሮንድ የተባለ ሰው ነበር።
ሙሴ ጌብሮን በመላ ሕይወቱ አንድ ቀን እንኳን ለድሆች ምጽዋት ሰጥቶ አያውቅም ነበር። የወጣቱን ካህን ስብከት ከሰማ ቀን ወዲህ ግን በየሳምንቱ እሁድ እሁድ ከካቴድራሉ አካባቢ ለማይጠፉ ስድስት ተመጽዋች ሴቶች አንድ አንድ ሱ ይቸራቸው ጀመር። አንድ ሱ የአንድ ፍራንክ አንድ ሀያኛ ስለሆነ በጣም አነስተኛ ገንዘብ ነው። ታዲያ አንድ ቀን ይህ ሰው ምጽዋቱን ሲያደርስ አቡኑ ደርሰው ተመለከቱ ኖሮ ወደ እህታቸው ዞር ብለው ሙሴ ጌብሮን መንግስተ ሰማያትን በቤሳቤስቲ ሲገዛ አየሽ አሏት ይባላል። የችሮታ ነገር አያስችላቸውም። እምቢ ቢባሉ እንኳን ተስፋ ሳይቆርጡ በድሆች ስም ችሮታ ይለምናሉ። የሰውን ሕሊናም ጠቅ የሚያደርግ ቃል ጣል ያደርጋሉ። አንድ ቀን በከተማ ውስጥ እንደተለመደው ችሮታ ሲለምኑ ሳለ ከሻንተርሲዮን መስፍን ጋር ይገናኛሉ። ይህ መስፍን ፍቅረ ነዋይ ያደረበት ከበርቴ አዛውንት ነበር። የዘውድ አገዛዝን ይደግፋል። የቮልቴርንም ፍልስፍና ይደግፋል። እንደርሱ ያሉ ሌሎች ሰዎች አሉ። ታዲያ ያን ቀን አቡነ ሚሪየል ክንዱን ነካ ያደርጉትና ለድሆች የምሰጣቸውን ስጠኝ ይሉታል። ድሃ መች ጠፋ፣ እኔ የማስተዳድራቸው ድሆች አሉኝ ሲሏቸው፣ እንግዲያውስ ድሆችህን ጭምር ለእኔ ስጠኝ አሉት ይባላል። አንድ ቀን አቡነ ሚሪየል በካቴድራሉ ውስጥ ተገኝተው ቀጥሎ ያለውን ስብከት አሰሙ። እጅግ የተወደዳችሁ ወንድሞቼና ወዳጆቼ፣ በፈረንሳይ ሀገር 1.320 ሚሊየን የአርሶ አደር መኖሪያ ቤቶች ይገኛሉ። እያንዳንዳቸው ከሶስት በላይ የአየር መግቢያ የላቸውም። እንዲሁም 1,817,000 ተጨማሪ መኖሪያ ቤቶች ይገኛሉ። እያንዳንዳቸው ከአንድ በርና ከአንድ መስኮት በላይ የላቸውም። በመጨረሻም 346,000 ደሳሳ ጎጆዎች ይገኛሉ። በእነዚህም እያንዳንዳቸው ከአንድ በር በስተቀር መስኮት እንኳን የላቸውም። ይህ የሆነበት ምክንያት መንግስት የበርና የመስኮት ታክስ ስለሚያስከፍል ነው። ድሆች፣ አሮጊቶችና ሕፃናት ልጆች በእንደዚህ ያሉ ጎጆ ውስጥ ተፈጋፍገው ሲኖሩ በጤናቸው ላይ ምን አይነት ጠንቅ ለማስከተል እንደሚችል ልትገምቱ ትችላላችሁ። እግዚአብሔር አየርን በነፃ የሰጠ ቢሆንም የመንግስት ሕግ የመስኮትና በር ታክስ እያለ በገንዘብ ይሸጠዋል። ይህንን ስል ሕጉን ማውገዜ አይደለም፣ እግዚአብሔርን ማመስገኔ እንጂ። የድሆች ሁኔታ በዚህ ብቻ የተወሰነ አይደለም። በባር ክፍለ ሀገር፣ በኢዜር አውራጃና በአልፕ ክፍለ ሀገር፣ በሆትና በባስ አውራጃዎች የሚኖሩ አርሶ አደሮች የሚገፋ ጋሪ እንኳን የላቸውም። በዚህም ምክንያት አዛባ የሚያጓጉዙት በጀርባቸው ተሸክመው ነው። ሻማ ለመግዛት የገንዘብ አቅም ስለሌላቸው ማታ ማታ ጎጇቸው ውስጥ የሚያበሩት በጭራሮ እሳት ወይም በጋዝ በተነከረ ገመድ ነው። ይህ ሁኔታ በመላው ደጋ ሀገር በዶፊኒ ያለ እንጂ በትንሽ አካባቢ የተወሰነ አይደለም። ሌላም የሚያሳዝን ነገር አለ። የደጋው አገር ነዋሪዎች ለ6 ወር የሚበቃቸውን ዳቦ በአንድ ጊዜ ይጋግሩታል። ማገዷቸውም ኩበት ነው። በክረምት ወራት ዳቦ በመጥረቢያ ካልተፈለጠ በስተቀር በእጅ ሊቆረስ አይችልም። ከተፈለጠም በኋላ ለ24 ሰዓት ውሃ ውስጥ ካልተዘፈዘፈ በስተቀር ሊበሉት አይችልም። ጥርስ ይሰብራል። ወንድሞቼ ሆይ፣ ለእነዚህ ሰዎች እዘኑላቸው። በአካባቢያችሁ የመከራ ኑሮ የሚኖሩትን ብዙሃኑን አትርሷቸው።